ምንድን ነው የኢትዮጵያን ሱባኤ አንቆ የያዘው? ምንድን ነው የእኛን ጸሎት አንቆ የያዘው? ምንድን ነው የእኛን ጾም አንቆ የያዘው? 365 ቀን እየቀደስን፣ 365 ቀን እያመሰግን ስብሐተ ነግህ በአንዳንዱ ይቆማል። በአንዳንዱ ሰዓታት ቢያንስ በመጀመሪያዎቹ 7 ቀናት ቢያንስ ኪዳን ይደርሳል። በገዳማቱ ማይቆ ምንድን ነው አንቆ የያዘው የእኛን ነገር? ለምን የእግዚአብሔር መዓቱ አልተመለሰም? ምንድን ነው የገጠመን? ደግሞ እንመጻደቃለን። አሁንም በሱባኤያችን ሳይቀር እንመጻደቃለን፣ በጾማችንም እንመጻደቃለን፣ በምህላችን እንመጻደቃለን። አያችሁ ለምን ፍሬ እንደማናፈራ፣ ለምን እንደማንጠቀም፣ እንደ ግለሰብም እንደ ማህበረሰብም በሕይወታችን ለምን ለውጥ የለም? ለዚህ ነው አንዱን መሰረታዊ እሾህ እኔ እንደሚመስለኝ እንደሚገባኝ ሁላችንንም ከላይ እስከ ታች ታውቃላችሁ። አንዳንድ ሀረግ አለ አይደለም? ዛፉን ጥምጥም አድርጎ የሚይዝ ሀረግ አይታችሁ ታውቃላችሁ? አሁን እንደዚያ ዛፏን ትልቋን ቤተክርስቲያናችንን ወይም በዚህ ያለነውን አገልጋዮች ቤተክርስቲያን ያለውን ከላይ እስከ ታች እንደ ሀረግ ጥምጥም አድርጎ የያዘን በላያችን ላይ የራሱን ቅጠል ያጠላ የፀሐይ ክርስቶስን ብርሃን እንዳናገኝ ያደረገ የተጠመጠመብን ፍሬ እንዳናፈራ አንቆ የያዘን አንዱና መሰረታዊው ችግር ፈሪሳዊነት ነው። በእውነት በሁላችንም ሕይወት ያለ ደረጃው እንደ ሰዎቹ ይለያይ ይሆናል። በአገልጋዮቹ ላይ የበለጠ ሊሆን ይችላል። የበለጠም ነው። ይሄ የታወቀ ነው፣ እውነት ነው። በእውነቱ በእግዚአብሔር ፊት ነው ያለ። ምጽድቁ ሰፊ ነው። በእውነት የምናበዛው የታይታ ነገር ነው። ጌታ የማቴዎስ ወንጌል ምዕራፍ 23 ላይ ፈሪሳውያን ሲገስጽ ልብሳቸውን በገበያና በመንደር ሳይቀር አንዠርቀው ይላል ለመታየት። አሁን እኛም እናደርጋለን፣ በእግዚአብሔር ስም እናመካኘዋለን እንጂ ገብርኤል ሲሆን በገብርኤል ስም፣ እመቤታችን ሲሆን በእመቤታችን ስም እናመካኘዋለን እንጂ በዓመት በአዲስ አበባ አድባራት ክብረ በዓል በመጣ ቁጥር ለተለየ ውድ ልብሰ ተክህኖ በመግዛት በልባችን አንድ ለውጥ የለም፣ በምግባራችን ለውጥ የለም። ልብሱ ይንቆጠቆጣል። እግዚአብሔር ምን ያደርግለታል? እንኳን ልብሱን በኢሳይያስ ላይ እንደተናገረው ጾማችሁን ዕጣናችሁን አልፈልግም የሚል እኮ ጌታ ነው። መስዋዕታችሁን የፍየሉ የበጉ ሰው ምን ያደርግልን? ልብ ነዋ መጀመሪያ እግዚአብሔር የሚፈልገው። እንዴ እግዚአብሔር እኮ ጣዖት አይደለም፣ አይሸነገልም። በምናነጥፈው ምንጣፍ በምንገዛው ልብሰ ተክህኖ ብቻ እግዚአብሔር ደስ የሚለው ይመስላችኋል? እግዚአብሔር እኮ celebrity አይደለም። አሁን ቤተ ክርስቲያን celebrity ይመስላለች ራሱ ከመድረኩ ጀምሮ ሁለንተና ፈሪሳውያን ፈሪሳዊነት ተጠምጥሞብናል። ሚነቅፈውም የለም። ተከብሯል፣ ነግሷል፣ ገኗል። እኩል ከታቦቱ ጋር ይዞራል፣ ያውዳል። ፈሪሳዊነት ትልቅ በሽታ። ምዕመኑ መነኮሳቱን ካህናቱን ይተቻል፣ ይሰድባል። ካህኑ አገልጋዩ በምዕመኑ ይሳለቃል፣ ይስቃል፣ ያፌዛል። ግብዝነት ነው በእውነቱ። ይሄ የሁሉም ባይሆንም እጅግ ትሑታን በሚደረገው እያዘኑ ራሳቸውን እየደበቁ የሚጸልዩ የሚያለቅሱ ቢኖሩ በአብዛኛው ከተሜ ነክ ክርስቲያኑ ግን በዚህ የተጠመደ ነው፣ የተለከፈ ነው፣ ውሮታል በሽታው። እግዚአብሔር አምላክ በቸርነቱ ከዚህ በሽታ ይፈውሰን።